ሰላም ውድ ቤተሰቦች፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የአራዳ ሜዳ commentator ተስፋ ወርቅ ልዑልሰገድ ነኝ። አራዳ ሜዳ official የዩቱብ ገጻችን ላይ ትገኛላችሁ። የዩቱብ ገጻችንን like ና subscribe እያደረጋችሁ ቤተሰብ እንድትሆኑ በአክብሮት እጋብዛለሁ። የ19ኛ ሳምንት የእንግሊዝ ፕሪምየር ሊግ ጨዋታዎች ትላንትና ምሽት ተከናውነው ነበር። በዋነኝነት ሁለቱን ጨዋታዎች እንመለከታለን። በመጀመሪያው ክፍል ርዕሳችን የቼልሲን ጉዳይ እንመለከታለን። በኢፕስዊች ታውን ሽንፈትን አስተናግዷል። በሁለተኛው ርዕሳችን ደግሞ በኒውካስል ዩናይትድ ኦልድ ትራፎርድ ላይ ሽንፈትን ያስተናገደውን የማንቸስተር ዩናይትድንና የኒውካስል ዩናይትድን ጨዋታ የምንመለከት ይሆናል። ወደ ቼልሲ ጨዋታ እንምጣና ቀዳሚው ጉዳያችን ይህንን ጨዋታ እናድርግ። ትላንትና በፖርትማን ሮድ ቀደም ብሎ የተጀመረ ጨዋታ ነበር። 4 ሰዓት ከ45 ላይ የተከናወነ ጨዋታ ነበር። ቼልሲ ከኢፕስዊች ታውን ጋር ጨዋታውን አከናውኖ 2-0 በሆነ ውጤት ተሸንፎ ወጥቷል። ለሰማያዎቹ ደጋፊዎች በተለይም ደግሞ ያለፉት ጨዋታዎቹ ውጤቶቹ ጥሩ የሚባሉ ውጤቶች አይደለም እየተመዘገቡ የሚገኙት። እንግዲህ ቡድኑ ትላንትና የአሰላለፍ ለውጦችን አድርጎ ወደ ሜዳ ለመግባት ሙከራ አድርጓል። በተለይም ደግሞ core core የሚባሉ ወይም ደግሞ ወሳኝ ወሳኝ የሚባሉ ቅያሬዎቹን ነበር አድርጎ ወደ ሜዳ ለመግባት ሙከራ ሲያደርግ እየተመለከትን ነው። በግብ ጠባቂ ቦታ ላይ ትላንትና ፊሊፕ ጆርጌንሰን ወደ ሜዳ ገብቶ መጫወት ችሏል። እንግዲህ የፕሪሚየር ሊግ ጨዋታውን ሲያከናውን ወይም በፕሪሚየር ሊግ በቋሚነት ሲጀምር ትላንትና ለመጀመሪያ ጊዜ ነው። ከዚህ በፊት በአንድ ፕሮግራማችን ላይም እንደሰራሁት ቼልሲ የግብ ጠባቂዎች አጣብቂኝ ውስጥ ገብቷል። አጣብቂኝ የምንለው በጥሩ መንገድ ወይም ደግሞ ይሄ ከከሌ ላስቀድም፣ ሁለት ጥሩ ግብ ጠባቂዎች ኖረው ማን ላስቀድም የሚል አይነት ጭንቀት ሳይሆን በግብ ጠባቂዎቹ ደስተኛ ያለመሆንና አዳዲስ ግብ ጠባቂዎችን አሁንም የመፈለግ አይነት ነገሮችን እንመለከታለን። እንግዲህ ትላንትና ፊሊፕ ጆርገንሰን ሳንቼዝን አስቀምጦ በቋሚነት የጀመረ የቼልሲ ግብ ጠባቂ ነው። ከዛ ውጪ አክሰል ዲሳሲ ያለ ተፈጥሯዊ ቦታው በግራ የመከላከል ቦታ ላይ ሊጫወት ችሏል። ተጫዋቹ እንግዲህ የ center back ተጫዋች ነው። በመሀል ተከላካይነት እንደሚጫወት ይታወቃል። ትላንትና ግን የግራው መስመር ላይ ነበር አሰልጣኙ ያሰለፉት። ኩኩሬያ እንደተለመደው የቀኙ ቦታ ላይ አለ። እንዲሁ ደግሞ ቶሲን አዳራቢዮ እና ሌቪ ኮልዊል በ center back ቦታ ላይ መጫወት ችሏል። ኤንዞ ፈርናንዴዝ እና ሞይሴስ ካይሴዶ እንደተለመደው በ double pivot ተጫውተዋል። ኮል ፓልመር 10 ቁጥር ቦታ ላይ ነበር። ኖኒ ማዱዌኬና ዦኦ ፌሊክስ ደግሞ በሁለቱ መስመሮች መካከል የተሰለፉ ተጫዋቾች ናቸው፣ በግራና በቀኝ። እንዲሁ ደግሞ ከዛ ውጪ ንኩንኩ ደግሞ ኒኮላስ ጃክሰን በቋሚነት የሚይዘውን የ9 ቁጥር ቦታ በመያዝ ትላንትና ሊጫወት ችሏል። አንዳንድ አሰላለፋቸው ትንሽ ግራ የሚያጋባ ነገሮች ነበሩት። 4-2-3-1 ነው ወደ ሜዳ ይዘው የገቡት። ነገር ግን ደግሞ በተለይም ክሪስቶፈር ንኩንኩን እንዴት አስቀደሙት? ኒኮላስ ጃክሰን ነበረ በቼልሲ እንግዲህ በርካታ ጨዋታዎች ላይ ሲጀምር የምናውቀው የነበረው። ነገር ግን እንዴት ባለ መንገድ ደግሞ ይህንን ተጫዋች ሊያስቀድሙት ቻሉ የሚለው በራሱ ትንሽ የሚያጠያይቅ ጉዳይ ነበር። ከዛ በተጨማሪ ደግሞ በተጠባባቂ ወንበር ላይ እንግዲህ እንደ ሪስ ጄምስ ያሉ ተጫዋቾቻቸው ትላንትና በቋሚነት የመጀመር እድል አልነበራቸው፣ ግን ደግሞ ገና ከጉዳት እንዳገገመ ስለሆነ ይህንን risk አልወሰዱም። ለእኔ ትላንትና ጥያቄ የነበረው አክሰል ዲሳሲን በዛ ቦታ ከማሰለፍ ይልቅ ምናልባት እንደነ ማሎ ጉስቶ አይነት ተጫዋቾችን ለምን በዛ ቦታ ላይ አላሰለፉም ነበር የሚል ጥያቄ አለኝ። ከዛ ውጪ በመስመር ማጥቃቶች ላይ ቀደም ሲል እንዳነሳውላችሁ ማዱዌኬ እና ፌሊክስ ነበሩ የነበሩትና ሁለቱም የዘንድሮው ውድድር ዓመት የቼልሲ ተመራጭ ተጫዋቾች አይደሉም። ግን ደግሞ አሰልጣኙ ሁለቱን በቋሚነት አስጀምሯቸዋል። ተጠባባቂ ወንበር ላይ ፔድሮ ኔቶ አለ፣ ጀደን ሳንቾ አለ። እነዚህ ተጫዋቾች በቋሚነት የሚጀምሩ ተጫዋቾች ናቸው፣ መሰለፍም ይችላሉ። ግን አሰልጣኙ ትላንት ያንን rotate ለማድረግ የሞከሩበት ሂደት ዋጋ አስከፍሏቸዋል ወይም ደግሞ በጨዋታ ላይ ነጥብ እንዲያጡ አድርጓቸዋል። አንዳንድ ጊዜ ያው አሁን የ festive period ሰሞን ጨዋታ ነው። ጨዋታዎች የመደራረባቸው ነገር የተለመደ ነው። በርካታ ጨዋታዎች ነው እየተደረጉ የሚገኙት በጥቂት ቀናት ልዩነት፣ በ3 ቀናት ልዩነት፣ በ4 ቀናት ልዩነት ነው አሁን ክለቦች ጨዋታዎቻቸውን እያከናወኑ የሚገኙት። ስለዚህ የእነዚህ ጨዋታዎች መደራረብ rotate እንዲያደርግ ቡድኑ ሊያስገድደው ይችላል፣ ወይም ደግሞ ተጫዋቾችን እያፈራረቀ እንዲጠቀም ሊያደርገው ይችላል። ግን ደግሞ እነዛ ሁኔታዎች ለቡድኑ ምን ያክል ዋጋ ሊያመጡ ይችላሉ? ውጤት ስታመጣም ትመሰገናለህ፣ ውጤት ስታጣበት ደግሞ ተጠያቂ ትሆንበታለህ እና በቼልሲ በኩል ትላንትና የተመለከትነው ነበር። ጨዋታው በጣም ሲጀመር ፖርትማን ሮድ የነበረው ድባብ እጅግ በጣም የሚያስገርም ነበር። ሞቅ ያለ ድባብ ነበረ ውስጥ ስታዲየም ውስጥ። የኢፕስዊች ታውን ደጋፊዎች ሞቅ ባለ ድባብ ነው ትላንትና እንግዲህ ይህንን ጨዋታ ለማድረግ አቀባበል ያደረጉ የነበረው። ለማየት በጣም የሚያዝናና ጨዋታ፣ ምሽት ላይ በእርግጥ የማንቸስተር ዩናይትድ ጨዋታ ነበር፣ ግን ደግሞ ከዛ ጨዋታ አስቀድሞ የተደረገ ወይም ደግሞ ከዛ ጨዋታ 15 ደቂቃ ቀደም ብሎ የተደረገ ጨዋታ ስለነበር በጣም አዝናኝ እና ደግሞ በጣም ደስ የሚል ድባብ የነበረው ጨዋታ ነበር ማለት ይቻላል። የግቡ መቆጠር ምክንያት እንግዲህ ቀደም ሲል እንዳልኳችሁ rotate የማድረጉ ነገር እንዳለ ሆኖ በግብ ጠባቂዎቻቸው ደስተኛ አይደሉም። በሚያሰልፏቸው ግብ ጠባቂዎች ደስተኛ አይደሉም ብለን ስንል እንግዲህ ከአንዳች ነገር የመጣ አይደለም። ሁለቱ ግብ ጠባቂዎች ሳንቼዝም ሆነ ጆርገንሰን ጥሩ ጎኖች አሏቸው። ስህተቶቻቸውም ደግሞ በዛ ልክ የሚነሱ ሆነው እናገኛለን እና የመጀመሪያው ግብ የተቆጠረው በዛ አማካኝነት ነበር። ዦዋ ፌሊክስ አቻ ለማድረግ ጥረት አድርጓል ሰማያዊዎቹን፣ ግን ደግሞ ኳሱ በ VAR ታይቶ ተሽሯል። በመቀጠል ኦማሪ ሁቺንሰን ሁለተኛውን ግብ አስቆጥሮ ጨዋታው እንግዲህ 2-0 እንዲጠናቀቅ አድርጓል ማለት ነው። ቼልሲ ይህን ሰሞን ምንድን ነው የነካው? በተደጋጋሚ ጨዋታዎች ላይ ቡድኑ የነጥብ መጣሉ ምክንያት ምንድን ነው የሚለው የሚጠየቅ ጉዳይ ይመስለኛል። እንግዲህ ሰሞኑ የ Christmas ሰሞን ነው፣ የገና ሰሞን ነው። በርካታ ጨዋታዎች የሚደረጉበት ወቅት ነው። ቼልሲ ደግሞ እንግዲህ በባለፉት ባከናወናቸው ጨዋታዎች ላይ ነጥብ ማግኘት አልቻለም። ከኤቨርተን ጋር አቻ ተለያይቷል። ከፉልሃም ጋር ተሸንፏል። ትላንትናም ደግሞ በኢፕስዊች ታውን ሽንፈትን አስተናግዷል። እነዚህን ሶስት ጨዋታዎች common የሚያደርጋቸው ነገር ምንድን ነው ብለን ካልን ቼልሲ ግብ ለማስቆጠር የተቸገረ ቡድን ስለመሆኑ ምልክት የሚሰጡ ናቸው። በመጀመሪያው ጨዋታ ቀደም ሲል በጠቀስንላችሁ በኤቨርተኑ ጨዋታ ቼልሲ ግብ ማስቆጠር በጣም ተቸግረው በአቻ ውጤት የተጠናቀቀ ጨዋታ ነበር። በዛ ጨዋታ ላይ ምን ያክል struggle ሲያደርጉ እንደነበር አይተናል። የግብ ማግኛ መንገዶቻቸው በሙሉ ሊሰሩላቸው አልቻለም ነበር። የኤቨርተንን የተከላካይ መስመር መስበር በጣም ከብዷቸው ነበር። ከፉልሃም ጋር በተደረገውም ጨዋታ መሪ ሆኖ ነበር። ያም ቢሆንም ግን ፉልሃምን በመሩበት ልክ ወይም ደግሞ ፉልሃምን 1-0 በመሩበት ልክ ተጨማሪ ግቦችን ማግኘት ስላልቻሉ ግቦችን አስተናግደው ተሸንፈው ሊወጡ ችለዋል። ትላንትናም በነበረው ጨዋታ ላይ እንግዲህ ተመሳሳዩን አይነት ነገር ነው የተመለከትነው። የቼልሲ ትልቁ ችግር የነበረው የግብ ማግኛ መንገዶቹን ወደ ግብነት ሲቀይር አልተመለከትነውም። ትላንትና የሙሉ 90 ደቂቃውን stat ብትመለከቱ ኳስ ቁጥጥሩ ላይ ኢፕስዊች 25% ብቻ ነበር ኳስ የተቆጣጠረው። በአንጻሩ ቼልሲ 76% ኳስ መቆጣጠር ችሏል። ግን ደግሞ expected ጎላቸውን ብትመለከቱ ኢፕስዊች ታውን 1.6 ነበር expected ጎሉ፣ ቼልሲ 2 ነው። ያ ማለት በጣም ብዙ ነው አድማጮቻችን። 2 ማለት expected goal በጨዋታ ቢያንስ ሁለት ግብ ቼልሲ ማስቆጠር ነበረበት እንደማለት ነው። 20 ሙከራ ሞክሯል ቼልሲ ትላንትና። ከ20ው ግን አምስቱ ብቻ ነው ኢላማውን የጠበቀ ሙከራ መሆን የቻለው። በአንጻሩ ደግሞ ኢፕስዊች ታውን ዘጠኝ ሞክረው ስድስቱ ኢላማውን የጠበቀ ነበር። የቼልሲ ግማሽ እንኳን አይሆንም ኢላማውን የጠበቀ ሙከራ። ስለዚህ አብዛኛው የባከነ ሙከራ ነው ልንለው እንችላለን። በኢፕስዊች ታውን በኩል ግን ከተመለከትን ዘጠኝ ሞክረው ስድስቱ ኢላማውን የጠበቀ ነበር፣ ሁለቱን ወደ ግብነት መቀየር ችሏል። ስለዚህ የኢፕስዊች ታውን ውጤታማ ነበር ማለት ነው በግብ ሙከራዎች ረገድ ያገኛቸው ሙከራዎች በአግባቡ ከመጠቀም አንጻር። ኤንዞ ማሬስካ እንግዲህ ከዚህ አንጻር ሊጠየቁ የሚችሉባቸው ሁኔታዎች አሉ። ቡድኑ ደግሞ በሄደበት ርቀት ወይም ደግሞ ነገሮችን ለማስተካከል በየጨዋታዎቹ ላይ የነጥብ መጣሉን ነገር ለማስተካከል ጥረት ሲያደርግ የነበረበትን ሂደት እንግዲህ በጨዋታው ላይ ያንን ነገር ማግኘት አልቻለም ነበረ። ጨዋታው ቼልሲዎች ተደጋጋሚ የግብ ዕድሎች የፈጠሩበት፣ በኋላ ላይ ትልልቅ የሚባሉ ተጫዋቾቻቸውን ቀይሮ ለማስገባት ሞክረዋል። ኒኮላስ ጃክሰን ተቀይሮ ገብቷል 55ኛው ደቂቃ ላይ፣ ጀደን ሳንቾ 65ኛው ደቂቃ ላይ ተቀይሮ ገብቷል። ፔድሮ ኔቶ 77ኛው ደቂቃ ላይ ተቀይሮ ገብቷል። እነዚህን ቅያሬዎች አሰልጣኙ አድርገው ነበር፣ ግን almost late ሆኗል ማለት ይቻላል። ቡድኑ 1-0 እየተመራ የአቻነት ግብ ለማስቆጠር ነበር ሲሄድ የነበረው። አቻ የምታረጓን ግብ ደግሞ ካላገኘ risk አለው። ያ risk በሆነ መንገድ ዋጋ ሊያስከፍለው እንደሚችል መናገር ይቻላል እና ትላንትና እንግዲህ የተፈጠረው የነበረው ነገር ይሄ ነው። ደግሞ ሁለተኛው ግብ የተቆጠረበትን ደቂቃ ስትመለከቱት ቼልሲ መነሳት የሚችልበት እድል በነበረበት ጊዜ 53ኛው ደቂቃ ላይ ነው ሁለተኛው ግብ ተቆጥሮ የነበረውና ያንን እድል እንግዲህ መጠቀም ያልቻለበት ሆኗል። ከሳምንታት በፊት የነበረን ርዕስ ይህ አልነበረም። ከሳምንታት በፊት ቼልሲ የዋንጫ ተፎካካሪ እንደሆነ፣ በጣም ኮስታራ የሊቨርፑል ደንበኛ ተፎካካሪ፣ እንደውም ከአርሰናል በላይ ኮስታራ የቼልሲ የሊቨርፑል የዋንጫ ተፎካካሪ ነው እያልን ብዙ ሙገሳዎችን ለቼልሲ ስናቀርብ ነበር። ስለ ቼልሲ በቃላት ብዙ ነገሮችን ስናነሳ ነበረ። አሁን ግን ደግሞ ለሊቨርፑል የቀረበ ቡድን ሳይሆን እንደነ ማንቸስተር ሲቲ፣ እንደነ ኒውካስል ካሉ ለ top four ከሚጫወቱ ቡድኖች የቀረበ ቡድን ሆኖ ተመልክተናል። ባለፉት ሶስት ጨዋታዎች ነጥብ የጣለ፣ በአንዱ አቻ ወጣ፣ በሁለቱ የተሸነፈ ቡድን ነውና አሁን ያለው የነጥብ ልዩነት ከመሪው ሊቨርፑል ጋር 10 ደርሷል። ያውም ሊቨርፑል ገና አንድ ቀሪ ጨዋታ በእጁ ላይ ያለው፣ ያንን ጨዋታ ካሸነፈ የነጥብ ልዩነቱ 13 ነው የሚሆነው። እና ምን ያክል እግር ኳስ እንደዚህ በሳምንታት ሂደት ውስጥ፣ በ2 በ3 ሳምንታት ውስጥ እንዴት እንደሚለዋወጥ በደንብ ይሄኛው የቼልሲ momentum የሚያሳይ ነውና ከሆኑ ሳምንታት በፊት ቼልሲ መሪ ሁላ መሆን የሚችልበት እድል ነበር። ኤቨርተንን ቢያሸንፍ በጊዜያዊነት ሊቨርፑል እስከሚጫወት መሪ መሆን የሚችለው የነበረ ቡድን ሶስት ጨዋታዎች ላይ ግን እንደዚህ አይነት ውጤት በማስመዝገቡ ምክንያት አሁን ከኒውካስትል ዩናይትድና ከማንቸስተር ሲቲ ጋር ትከሻ ለትከሻ እየተገፋፋ ለ top four እንዲጫወት ሆኗል። ትላንትና ቢያሸንፍ በጊዜያዊነት የደረጃ ሰንጠረዡ ላይ ሁለተኛ ደረጃ ላይ መቀመጥ ይችል ነበር፣ ኖቲንግሃም ፎረስትና አርሰናልን በልጦ፣ ግን ያንን እድል ሊጠቀም አልቻለም። አሁን ቼልሲ 35 ነጥብ ላይ ነው የሚገኘው። ኒውካስትል 32 ነጥብ አለው። ማንቸስተር ሲቲ 31 ነጥብ አለው። ስለዚህ በተለይ ኒውካስል አሁን የተጠጋ ነው ወደ top four፣ አመጣጡ በጣም ያስፈራል። ማንቸስተር ሲቲ አለ፣ ቦርንመዝ ራሱ 30 ነጥብ ነው ያለው። ስለዚህ ቼልሲ ይህን momentum ማስቀጠል ይጠበቅበታል ብለን ልናነሳ እንችላለን። ዦዋ ፌሊክስ ምንድን ነው በትላንትናው ዕለት happen ያደረገው ነገር ወይም የተፈጠረው ነገር? እንግዲህ ተጫዋቹ ከአንድ ውድድር ዓመት በፊት በቼልሲ የመጫወት እድል ነበረው። በውሰቱን ነበር የተጫወተው። ከአትሌቲኮ ደ ማድሪድ ጋር በማይሆን መንገድ የተለያየ ተጫዋች ነው። የአንድ ወቅት የቡድኑ ተወዳጅ የነበረው ተጫዋች በኋላ ላይ ግን ከዛ ቡድን ጋር ተለያይቶ ነው የወጣውና ደጋፊዎች ማሊያውን እስከሚያቃጥሉ፣ አንፈልገውም እስከሚሉ ድረስ የተማረሩበት ተጫዋች ነበር። ወደ ቼልሲ እንግዲህ በቋሚነት ወደዚህ ቡድን ሲመጣና በቋሚ ዝውውር 44.5 ሚሊዮን ፓውንድ ወጥቶበት ከአትሌቲኮ ደ ማድሪድ ሲቀላቀል እንዴት ነው ይህን ቡድን መጥቀም የሚችለው፣ ካሉ ተጫዋቾች አንጻር ለዚህ ቡድን ጥሩ ተፎካካሪ መሆን ይችላል የሚል ጉዳይ ሲነሳ ነበር። ግን ልክ እሱም እንደ ሚሃይሎ ሙድሪክ፣ እንደ ሚሻ ሁሉ የኮንፈረንስ ሊግ ተጫዋች ስለመሆኑ በደንብ መናገር ያስፈልጋል። እንግዲህ ተጫዋቹ ከቤኔፊካ ወደ አትሌቲኮ ደ ማድሪድ በመጣበት ጊዜ 126 ሚሊዮን ፓውንድ ወጥቶበት ነበር በ2019 ወደ ስፔኑ ክለብ ማምራት የቻለው። ከዛ ግን ምን ያክል ደረጃው እንደቀነሰ፣ 44 ሚሊዮን ፓውንድ የወጣበት ተጫዋች ደግሞ ሆኖ ወደ ቼልሲ ሲመጣ በአመታት ልዩነት ውስጥ በጣም የቀነሰ ተጫዋች ስለመሆኑ መናገር ይቻላል። ትላንትና የነበሩት ቁጥራዊ መረጃዎችም ይህንን የሚያሳዩ ናቸው። ትላንትና ተጫዋቹ ወደ 29 ወደ 28 የሚጠጉ ኳሶችን አቀብሎ ነበር። በጨዋታው ላይ እንግዲህ ዘጠነኛ ደረጃ ላይ ነው የተቀመጠው 28 ኳሶችን በማቀበል። ከዛ ውጭ ደግሞ አራት የ defensive action ኖች ነበሩት። በመከላከሉ ላይ ብዙም ተሳትፎ አልነበረውም። ከዛ ውጭ ደግሞ በ attacking sequence አምስተኛ ደረጃ ላይ የተቀመጠበት ነው ትላንትና በጨዋታው ላይ። እንዲሁ ደግሞ በ build up 14 action ኖችን በዚህ የ build up እንቅስቃሴ ላይ ማሳየት ችሏል እና ትላንትና የነበሩትን ቁጥራዊ መረጃዎች በእነዚህ መንገድ መመልከት እንችላለን። በ10 ቁጥር ሚና በግራው መስመር ላይ ነው ትላንትና ተሰልፈው መጫወት የቻለው። የሚያገኛቸውን እድሎች የሚጠቀም ተጫዋች አልነበረም በትላንትናው የጨዋታ መርሃ ግብር ላይ። እንግዲህ አሁንም ቢሆን ይህ ፖርቹጋላዊ ተጫዋች ለቼልሲ በጣም ጠቃሚ የሚባል ግልጋሎት ይሰጣል ተብሎ የሚጠበቅ ተጫዋች ነው። ግን ደግሞ እንደዚህ በተለይ አንዳንድ ተጫዋቾች እድል የማያገኙ፣ ፕሪሚየር ሊግ ላይ ብዙም እድል የማይሰጣቸው፣ የመሰለፍ እድል የማያገኙ ተጫዋቾች ሲሆኑ እነዛን ጨዋታዎች exploit ለማድረግ፣ አሰልጣኞቻቸውን ለማሳመን እና ደግሞ አሸንፈው እንዲወጡ የሚያስችላቸውን ነገር በማሳየት የአሰልጣኞቻቸውን ቀልብ መግዛት ይጠበቅባቸዋል። እናውቃለን፣ ጆዋ ፌሊክስ በቋሚነት የሚሰለፍ ተጫዋች አይደለም። እሱ ራሱ በዚህ ደስተኛ እንደማይሆን ይታወቃል። ስለዚህ ያ ከሆነ ዘንዳ እንደዚህ አይነት የቋሚነት እድል ደግሞ ሲገኝ ያንን እድል ተጠቅሞ አሰልጣኙን አሳምኖ አሰልጣኙ በሚፈልገው ልክ መራመድ የሚችል ተጫዋች መሆን ይጠበቅበት ነበር። ትላንትና ኢፕስዊች ታውን በ back three ወደ ሜዳ ሲገባ ሶስት ተከላካዮችን ሲያሰልፍ ነገር ግን ደግሞ ከእነሱ ፊት ለፊት አራት አማካዮች አሉ እና በጨዋታ ሂደት ወደ back five የሚቀየርበት ሁኔታ ይኖራል። ቡድኑ early ግብ አስተናግዷል። ስለዚህ ግብ አስቆጥሮ አቻ መሆን የሚፈልግበት ብዙ እድል አለው ማለት ነው። እና ያንን እድል ደግሞ ለማግኘት እንደነ ኮል ፓልመር ካሉ ተጫዋቾች፣ እንደነ ዦዋ ፌሊክስ ካሉ ተጫዋቾች ብዙ ነገሮች ይጠበቃል። ትላንትና ቅድም እንዳልኳችሁ ቡድኑን አቻ የሚያደርግ ግብ አስቆጥሮ ነበር፣ ግን ደግሞ ኳሱ በ VAR የተሻረበት አጋጣሚ እንደነበር አይተናል። ለቼልሲ ምናልባት ያ ወደ ጨዋታው የሚመለሱበት ጥሩ እድል ነበር። ወደ ጨዋታው መምጣት የሚችሉበት መልካም አጋጣሚ የሰጣቸው ነበር፣ ግን ያንን አጋጣሚ ደግሞ ሳይጠቀሙበት ቀርቷል። ለጆዋው ፌሊክስ ደግሞ እንዲህ ባሉ ጨዋታዎች ላይ outshine ማድረግ ካልቻለ፣ አንጸባርቆ መውጣት ካልቻለ፣ የትኛው ጨዋታ ላይ ነው የተጫዋች እድል ቢያገኝ ጥሩ perform ሊያደርግ የሚችለው? እንደተለመደው ግን ኮንፈረንስ ሊግ ላይ ነው ሲጫወት ልናየው የምንችለውና እነዛን ነገሮች ማንሳት ያስፈልጋል። እነ ክሪስቶፈር ንኩንኩ ትላንትና ሲያበክኗቸው የነበሩ ግቦች ነበሩ። በተለይ ኮል ፓልመር ወደ 20ኛው ደቂቃ ገደማ የመታት የቅጣት ምት angle ገጭታ ስትመለስ rebound የተደረገውን የተተፋውን ኳስ በ power መምታት ስላልቻለ ወይም ደግሞ ጠበቅ አድርጎ መምታት ስላልቻለ ክሪስቶፈር ንኩንኩ ሊያበክናት ችሏል። ከዛ ውጭ ግን የዦዋ ፌሊክስ ከ2 ደቂቃ በኋላ የተቆጠረችው ኳስ በጥሩ ሁኔታ ነበር ኮል ፓልመር ያሻማለት የነበረው፣ ግን ግልጽ ኦፍሳይድ ኳስ ነው። ሙሉ በሙሉ offside trap ውስጥ መግባቱ የሚያጠያይቅ አልነበረም። Video assistant referee ግን ተመለከተውና ኳሱ ከጨዋታ ውጪ ነው ወይም ደግሞ ኦፍሳይድ ነው በሚል እንዲሻር ምክንያት ሆኗል ማለት ነው። እና ጆዋ ፌሊክስ በቀጣይ ጨዋታዎች ላይ እንዲህ ያሉ እድሎችን ላያገኝ ይችላል ወይም ደግሞ ተደጋጋሚ እድሎችን ላያገኝ የሚችልበት እድል አለ። ቼልሲ በመጀመሪያው አጋማሽ ብቻ ያመከናቸው በጣም ብዙ እድሎች ነበሩ። ራሱ ጆዋ ፌሊክስ የሳታቸው የነበሩ ኳሶች ነበሩ እና ቼልሲ በእነዚህ ሁኔታዎች እንግዲህ ዋጋ ከፍሎ 3 ነጥብ አጥቶ ከዚህ ጨዋታ ላይ መውጣት ችሏል ማለት ነው። ከዛ ውጪ ትላንትና የተቆጠረውን የመጀመሪያውን ጎል በተወሰነ መንገድ መመልከት ያስፈልጋል። የመጀመሪያው ጎል እንግዲህ የተቆጠረበት ሁኔታ ስትመለከቱት ራሱ ሊያም ዴላፕ ኳስ ይዞ ለመግባት ሙከራ እያደረገ ነበረ። ቀጥታ የመጣለት ኳስ ነው። ግብ ጠባቂውን አታሎ ለማለፍ ሙከራ ባረገበት ሰዓት ላይ ነው ጆርገንሰን ጥፋት የሰራበት። የመጀመሪያውን እይታ ልብ ብላችሁ ከተመለከታችሁ ጥፋት የሚመስል ነገር አለው እንዲህ ብላችሁ ልትጠራጠሩ ትችላላችሁ። ምክንያቱም በእጁ አልነካውም። ጆርገንሰን ምንም አይነት ጥፋትም ቢሆን አልሰራበትም ልትሉ ትችላላችሁ። ግን በእግሩ ነክቶታል። በእግሩ ስለነካው ፍጹም ቅጣት ምቱ የሚያጠያይቅ አልነበረም። VAR ከተመለከተው በኋላ እንግዲህ በ VAR ታይቶ ተወስኖ የፍጹም ቅጣት ምቱ ቼልሲ ላይ እንዲሰጥ ሆኗል ማለት ነው። ያ ደግሞ በቀዳሚነት ግብ እንዲያስቆጥሩ ቅድም ያልኳችሁ ጨዋታው ሲጀመር በጣም በከፍተኛ momentum ነበር የተጀመረው። ደመቅ ባለ የስታዲየም ድባብ ነበር የተጀመረው። ያንን ድባብ እንዲያስቀጥሉ አድርጓል። ትላንትና የሚገርመው ኢፕስዊች ታውን 1 ነጥብ ቢያገኝ በቂው ነበር። ጨዋታውን በ1-0 ውጤት ቢያጠናቀቅ፣ አቻ ራሱ ቢወጣ ለዚህ ቡድን በቂ ነው የሚባል አይነት ውጤት ነበር የሚሆን የነበረው። ግን በጣም የሚያስገርመው ነገር ደግሞ አሸንፎ ወጣ። ቡድኑ ላለመውረድ የሚታገል ቡድን እንደሆነ በዚሁ አጋጣሚ ማንሳት ያስፈልጋልና እንግዲህ ተጫዋቹ በተለያዩ ክለቦች የመጫወት እድል ነበረው። በማንቸስተር ሲቲ የማንቸስተር ሲቲ ንብረት የነበረ ተጫዋች እንደነበር ይታወቃል። በኋላ ለስቶክ ሲቲ፣ ለፕሪስተን ኖርዝ ኤንድ፣ ለሃል ሲቲ በውሰት ውል ሲጫወት የቆየ ተጫዋች ነው። በኋላ ግን ኢፕስዊች ታውን ደግሞ ተጫዋቹን የግሉ አድርጎት ይህንን ተጫዋች ማስፈረም ችሏል ማለት ነው። እና ተጫዋቹ በዚህ ቡድን ውስጥ የጎላ ሚና ካላቸው ተጫዋቾች መካከል፣ ጥሩ ከሚባሉ፣ በሊጉ አሉ ከሚባሉ አጥቂዎች መካከል አንደኛው ነው። በ2025 ደግሞ ቼልሲዎች ሊያስፈርሟቸው ከሚፈልጓቸው አጥቂዎች መካከል አንደኛው ይሄ ተጫዋች ነው። በዝውውር ኢላማቸው ውስጥ ካደረጓቸው ተጫዋቾች መካከል አንደኛው ነውና ትላንትና በብልጠት ነበር ሲጫወት የነበረው። ያቺ ግብም ደግሞ የተቆጠረችበት፣ የፍጹም ቅጣት ምቱን የሚያስቆጠረበት መንገድ እጅግ በጣም አስገራሚ ሆኖ እናገኘዋለን እና ለዚህ ተጫዋች በጣም ጥሩ የሚባል ምሽት ነበር ማሳለፍ የቻለው። ሁለተኛው ጎል የተቆጠረበት መንገድ ግን ቼልሲዎችን የበለጠ የሚያሳማ ነው ልንል እንችላለን። ቼልሲ 1-0 እየተመራ ነው። በሁለተኛው አጋማሽ ግብ ማስቆጠር ይፈልጋል። ስለዚህ እያንዳንዷን action በደንብ ተጠንቅቆ ነው መጫወት ያለበት። የመጀመሪያውን ግብ ከተቆጠረበት በኋላ መከላከሉ ላይ በደንብ systematized በሆነ መንገድ መጫወትና መከላከሉን ጠበቅ እያደረገ ማጥቃቱ ላይ ደግሞ የበለጠ sharp እንዲሆን ይጠበቅ ነበር በቼልሲ በኩል። ትላንትና ቅድም እንዳልኳችሁ የተሞከሩበት ስድስት ኢላማቸውን የጠበቁ ሙከራዎች ነበሩ። እነዛ ሁለቱ ወደ ግብነት መቀየር ችለዋል። ግን ደግሞ ቡድኑን ዋጋ ያስከፈለች ግብ ደግሞ የተቆጠረችው ሁለቱም ኢፕስዊች ታውኖች ያስቆጠሯቸው ሁለቱም ግቦች በስህተት መነሻነት የተቆጠሩ፣ የመጀመሪያው ጎል በፊሊፕ ጆርገንሰን አማካኝነት የተቆጠረ፣ እሱ በተሳሳተው ስህተት፣ እሱ በሰራው ስህተት ወይም ደግሞ ባጠፋው ጥፋት ምክንያት የተቆጠረ ጎል ነው ልንል እንችላለን። ሁለተኛው ጎል ደግሞ ሲቆጠር አክሰል ዲሳሲ ያጠፋው ጥፋት ነው ቀጥታ ኢፕስዊች ታውኖች ወደ ግብነት ይዘውት መሄድ የቻሉት። ሊያም ዴላፕ ኳሱን አገኘው፣ በጥሩ ሁኔታ ለኦማሪ ሁቺንሰን አቀበለ። ኦማሪ ሁቺንሰን ደግሞ 53ኛው ደቂቃ ላይ ያችን ግብ በማስቆጠር ኢፕስዊች ታውኖች ሙሉ 3 ነጥብ ይዘው እንዲወጡ አስችሏቸዋል ማለት ነው። ሁቺንሰን በጣም ጥሩ የሚባል ተጫዋች ነው። እንደምታውቁት ከማንቸስተር ዩናይትድ ጋር በተደረገው ሩበን አሞሪም የመጀመሪያ ጨዋታቸውን በማንቸስተር ዩናይትድ አሰልጣኝነት ባከናወኑ ጊዜ እዛ ቡድን ላይ በጣም ያችን የምታምረዋን አስደናቂዋን ግብ ማስቆጠር ችሎ ነበር። ትላንትናም ደግሞ ሌላ ትልቅ ቡድን ላይ ያስቆጠረው ትልቅ ግብ ነው ማለት እንችላለን። እንግዲህ ኢፕስዊች ታውኖች ትላንትና በፖርትማን ሮድ ያስመዘገቡት ትልቁ ድላቸው ሆኗል። ይህንን ድል ለማስመዝገብ ረጅም ዓመት ፈጅቶባቸዋል። ከዛ ድላቸው በኋላ እንግዲህ ቼልሲን በእንደዚህ አይነት ሁኔታ ማሸነፍ አልቻሉም። ለነገሩ ፕሪሚየር ሊግም ላይ ከተጫወቱ ረጅም ጊዜ ሆኗቸው ነበር። ዘንድሮ ገና ነው ወደ ፕሪሚየር ሊግ የተመለሱትና ለመጨረሻ ጊዜ ቼልሲን በፕሪሚየር ሊጉ ሲያሸንፉ ፖርትማን ሮድ ላይ በኤፕሪል 2002 ነበር ለመጨረሻ ጊዜ ማሸነፍ የቻሉት። እንግዲህ ይሄ ታሪክ ድፍን 22 ዓመታትን ያስቆጠረ ታሪክ ነው ልንለው እንችላለን። ከ22 ዓመታት በኋላ ለመጀመሪያ ጊዜ እንግዲህ ትላንት ሽንፈትን አስተናግዷል። ቼልሲ በባለፉት ጨዋታዎች ላይ መጥፎ መጥፎ የሆኑ ሪከርዶች ነው እየተመዘገቡበት የሚገኙት። በፉልሃም ስታምፎርድ ብሪጅ ላይ ሲሸነፍ እንግዲህ ከሆኑ ጊዜያት በኋላ የተመዘገበበት ውጤት ነበር ማለት ይቻላል። ትላንትናም ደግሞ ከ22 ዓመታት በኋላ በኢፕስዊች ታውን ተሸንፏል። በቼልሲ ቆይታ ያደረገበት ጊዜ ነበረ። ተጫዋቹ በተለይ የቼልሲ አካዳሚ ውስጥ ከነበሩ ተጫዋቾች ውስጥ አንደኛው ነው። ከ2008 ጀምሮ እስከ 2012 በቼልሲ ቆይታ ማድረግ ችሏል። በኋላ ደግሞ እንደገና ከ2022 እስከ 2023 ድረስ በቼልሲ ቤት ቆይታ ማድረግ ችሎ ነበር እና በጣም ተወዳጅ የሚባል ተጫዋች ነው። በዛ ላይ ቼልሲ ደግሞ ወደዛ ቡድን ውስጥ የቀላቀለው በጣም ትንሽዬ ልጅ የነበረ ተጫዋች ቢሆንም ነገር ግን ደግሞ በኋላ ወደ ቻርልተን አትሌቲክ ማምራት የቻለ ተጫዋች ነው እና እንግዲህ የቀድሞ ክለቡ ላይ ግብ ማስቆጠር የቻለ ተጫዋች ነው። ከአንዴም ሁለት ጊዜ እንደገና ደግሞ ወደ ቼልሲ ተመልሶ በመሄድ የሚጫወትበት እድል አግኝቶ ነበረ። ግን ደግሞ ያን በቋሚነት የሚጫወትበትን ነገር ቼልሲዎች ስላልፈለጉት ወደ ሌላ ክለብ ሊሄድ ችሏል። ግን አሁን ሲያዩት የሚቆጩበት አይነት ተጫዋች ይመስለኛል። በዛ ቡድን ውስጥ ቢቆይ ኖሮ አሁን ቼልሲ ካለው አማራጭ አንጻር ወይም ደግሞ በዛ ቡድን ውስጥ በመስመር አጥቂነት ብዙ ተጫዋቾች ልናነሳ እንችላለን። መሀል ሜዳ ላይ የሆኑ ተጫዋቾችን ልንመለከት እንችላለን። እንደዚህ አይነት ተጫዋቾች ይኖራሉ። ግን ያማ ላይ ትላንትና ቼልሲ ዋጋ ከፍሎ የወጣበት ምሽት ሆኗል። አሰልጣኙ ኤንዞ ማሬስካ ከጨዋታው መጠናቀቅ በኋላ በተለይም ስለመረጧቸው ተጫዋቾች ተጠይቀው ነበርና ተጫዋቾች ጠንክረው እስካልሰሩ ድረስ እድሎችን እንደማይሰጧቸውም ጭምር ሲናገሩ ነበር ኤንዞ ማሬስካ። ምናልባት rotate ማድረጋቸው የሚጠላ አይደለም። ቅድም እንዳልኳችሁ ተጫዋቾችን ለማፈራረቅ መሞከራቸው፣ በዛ ቦታ ላይ ያሏቸውን አማራጮች በተሻለ መንገድ ለመጠቀም መሞከራቸው ያን ያክል የሚያስከፋ ወይም ደግሞ መጥፎ የሚባል አይደለም። ግን ደግሞ እንዲህ ባሉ ጨዋታዎች ላይ በተለይም ደግሞ ቼልሲ ነጥብ ስለሚፈልግ፣ ዘንድሮ ቼልሲ ለዋንጫ ይፎካከራል ብለን ማናችንም አልጠበቅንም ነበር። ወይም ደግሞ ቼልሲ የዋንጫ ተፎካካሪ ይሆናል ብለን ማናችንም አላሰብንም ነበር። ግን ያ ሆኖ ሳለ ደግሞ ቢያንስ ዘንድሮ ቼልሲ top four secure ማድረግ አለበት። በጣም ደግሞ ምርጥ የሚባል የውድድር ዓመትን እያሳለፈ ነው። በተለይ በአጋማሽ ከተመለከትነው በጣም ቆንጆ የውድድር ዓመትን እያሳለፈ ነው የሚገኘው ቼልሲና ውጤት ያጣባቸው ሶስት ጨዋታዎች ግን ቡድኑን ምናልባት በኋላ top four ላይ እንዲቸገር ሊያደርገው ይችላል። አሰልጣኙ በዚህ በታህሳስ ወር ብቻ ዘጠኝ ጨዋታዎችን አከናውነናል እና የመጀመሪያዎቹን አምስት ወይም ስድስት ጨዋታዎችን በማሸነፍ ነበር የጀመርነው። ከዛ በኋላ ነው struggle ያደረግነው ወይም ደግሞ የተቸገርነው እና በዚህ በወሩ መጨረሻ ላይ በዚህ መንገድ ነው የመጣነው የሚል አስተያየታቸውን ሰጥተዋል። እንግዲህ በዚህ ወር ዘጠኝ ጨዋታ ማከናወናቸውን ነው አሰልጣኙ የገለጹት። ለቼልሲ ደጋፊዎች እንግዲህ የትላንትናው ምሽት ጥሩ አልነበረም። የቼልሲ momentum ኡ መዛነፍ ጀምሯል። Momentum ኡ ሸርተት ማለት መውረድ ጀምሯል። እሳቸውም እንደተናገሩት እንዲህ ያለው ነገር በዚህ season ሊያጋጥመን እንደሚችል የምንጠብቀው አይነት ነገር ነው። ይሄ የማይጠበቅ አይነት ነገር አይደለም የተፈጠረው እና season ኡ ያለ እንደዚህ አይነት ነገሮች የሚያልፍ አይደለም ወይም ደግሞ impossible ነው። በዛ ወጥ መንገድ ብቻ እንቀጥላለን ብሎ ማሰብ ትንሽ ሊያስቸግር ይችላል የሚል አስተያየታቸውን ሰጥተዋልና እንግዲህ አሰልጣኙ ይህንን ነገር ብለዋል። በኤቨርተን፣ በፉልሃምና በኢፕስዊች ታውን ቼልሲ ነጥብ ጥሎ አሁን አራተኛ ደረጃ ላይ የተቀመጠበትን ውጤት ነው ማስመዝገብ የቻለው። ትላንትና እንግዲህ ቼልሲ ከኢፕስዊች ታውን ጋር ተጫውቶ 2-0 በሆነ ውጤት ተሸንፏል ማለት ነው። ውድ ቤተሰቦቻችን፣ የዩቱብ ቻናላችንን like ና subscribe ማድረግ አትርሱ። በሌላኛው ርዕሳችን ደግሞ ማንቸስተር ዩናይትድ ከኒውካስትል ዩናይትድ ያደረጉትን ጨዋታ አስመልክተን ሌላ ትንታኔ የማቀርብላችሁ ይሆናል። እስከዛው ድረስ like፣ subscribe እያደረጋችሁ እንድትቆዩ በአክብሮት እጋብዛለሁ።